አስክሬኑ ከሳውዲ አረቢያ ተልኮ ነበር። ቤተሰቦቹ በዚህ መልኩ ነው ሲቀበሉ የነበረው። ከመኪና ላይ ሲወርድ ነው ይህንን ቪዲዮ ያጋራን። እንግዲህ
ላይ የምትመለከቷቸው እነዚህ ሁለት ግለሰቦች ከመስጊድ የሚመለሱ ሰጋጆችን በማስፈራራትና በመውጋት ሲዘርፉ የነበሩ ግለሰቦች እንደሆኑ የታወቀ ሲሆን ትናንት ምሽት በህዝብና በፖሊስ ትብብር በሻሸመኔ ከተማ በፖሊስ ቁጥጥር ስር መዋላቸውም ተሰምቷል።
የውሱ ደስታ አስደስታችሁ።
ወንድም እህቶች፣ በጣም ደስ ብሎኛል። ለአላህ ምስጋና ይገባው። አመስግኜ ልጨርሰው የማልችለው ትልቅ ጸጋ እያሳየኝ ነው።
ማንም ማመን እንዳለብን እኮ አላወቅኩት።
እቺ ሴትዮ ከሰውየው ጋር በመሆን ዊልቸር ላይ ባልታመመችበት እግሯ ታምሜያለሁ ብሎ ለበርካታ ዓመታት ሲለምኑ ይታወቁ ነበር።
አደራችሁን፣ የተጨበረበረ ብር፣ የተሰረቀ ብር፣ የተሸወደ ብር ለልጅ አይተርፍም። ለአካል ጤና አይደለም፣ የአእምሮ ረፍት የለው። ንጹህ አእምሮ ምቹ ትራስ እሱ ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገድ የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮችም በጋራ እንመለከታለን። ቀጥታ ወደ ቪዲዮ ያለፍኩላችሁ፣ ግን ከዛም በፊት ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ትላላችሁ። ለማንኛውም ዛሬ اليوم الجمعة በነቢያችን ላይ ሶላት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم። ቀጥታ ወደ ቪዲዮ አለፍኩላችሁ። እሱ እየተደሰትኩኝ ነው አለ። ምን ገጥሞት ነው? እስኪ በጋራ እንመልከት።
ወንድም እህቶች፣ በጣም ደስ ብሎኛል። ለአላህ ምስጋና ይገባው። አመስግኜ ልጨርሰው የማልችለው ትልቅ ጸጋ እያሳየኝ ነው። ሰዎች ወደ ተፈጠሩበት ወደ እስልምና ሃይማኖት ሲመለሱ እያየሁኝ ነው። ለአላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። ለሰው ልጆች በህይወታቸው ትልቅ ቀን ማለት ወደ ትክክለኛ ፈጣሪያቸው የተመለሱበት ቀን ነው ይላሉ ታላቁ ዓሊም ኢብኑል ቀይም። አንዲት እህታችን አሁን እዚህ ቲክቶክ ላይ እስልምናን ተቀብላለች። ለአላህ ምስጋና ይገባው። እህታችን እንኳን ወደ ተፈጠርሽበት ሃይማኖት ወደ እስልምና ተመለሽ ብያለሁኝ። ሁላችንንም እስከ ዕለተ ሞታችን ድረስ በእስልምና ላይ የምንጸናና በዚሁ ላይ ጸንተን ሳለን ከአምላካችን ከአላህ ጋር የምንገናኝ አድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ማሻአላህ፣ አላህ ያስደስትህ፣ ደስታህን እጥፍ ድርብ አላህ ያድርግልህ። አልሐምዱሊላህ ረቢል ዓለሚን። የሁሱ ደስታ አስደስታችሁም ሁላችሁም በላይ ግለጹት። ኢንሻአላህ ለብዙ ተደራሽ አድርጉት። አልሐምዱሊላህ ረቢል ዓለሚን እና አላህ በእስልምና አጽንቶን የምንሞት አላህ አድርገን። የሁላችንን መጨረሻ አላህ በላኢላሃ ኢለላህ ያድርግልን ኢንሻአላህ። እነዚህ ዘራፊዎች እነማን ናቸው? በጋራ እንመልከት። ተይዘዋል በስተመጨረሻ።
ላይ የምትመለከቷቸው እነዚህ ሁለት ግለሰቦች ከመስጊድ የሚመለሱ ሰጋጆችን በማስፈራራትና በመውጋት ሲዘርፉ የነበሩ ግለሰቦች እንደሆኑ የታወቀ ሲሆን ትናንት ምሽት በህዝብና በፖሊስ ትብብር በሻሸመኔ ከተማ በፖሊስ ቁጥጥር ስር መዋላቸውም ተሰምቷል። ወንጀለኞቹም ድርጊታቸውን ሲፈጽሙ የተያዙት አዋሾ ተብሎ የሚጠራ ስፍራ ሲሆን በሀምዛ መስጊድ አካባቢ እንደሆነም ታውቋል። መልካም ቀን።
አልሐምዱሊላህ ረቢል ዓለሚን። እንደዚህ አይነት አጸያፊ ሰዎች ብዙ ወንድሞቻችን የነጠቁን በርካታ አሉ በየቦታው ማለት ነው። አዲስ አበባም ከዚህም በፊት ብዙ ጊዜ ለሱብሂ ወጥተው መስጊድ በሚሄዱበት ሰዓት እንግዲህ ያጀማ ስልክ ለመቀበል በጩቤ እየወጉ በሽጉጥ እየመቱ እየገደሉብን ያለበት ሁኔታ ነው። በስተመጨረሻ እነዚህ ሁለት ሰዎች ደግሞ በሻሸመኔ ተይዘዋል። በዚህ መልኩ ሽጉጣቸውን ተመልክታችኋል አይደለ? ሱብሃነላህ፣ በጣም ነው የሚያሳዝነው። አልሐምዱሊላህ ረቢል ዓለሚን በስተመጨረሻ ተይዟል። እንደዚህ አይነት በርካታ አጸያፊ ተግባር የሚሰሩ ወንጀል የሚፈጽሙ ሰዎች ስላሉ እነዛን ደግሞ ማጋለጥ ይኖርብናል። ኢንሻአላህ አላህ ደግሞ ይረዳናል ብዬ ተስፋ አድርጋለሁ። ከስልክ ውጭ ምንም የሚይዙት ነገር አይኖርም። ግን ያቺን ስልክ ለመቀበል ብለው ህይወት እስከ ማጥፋት ድረስ እየደረሱ ያለበት ሁኔታ፣ ይሄ ደግሞ እየተበራከተ ያለበት ሁኔታ ነው። ይህን ደግሞ በጋራ ማስቆምና ማስወገድ ጠናክሮ ሊቀጥል ይገባል። በዚህ ጉዳይ እናንተ ምን ትላላችሁ? ወደ ላይኛው ጉዳይ አለፍኩላችሁ። የቴዲ ራያ አስክሬን እንግዲህ ወደ ሀገር ቤት ሲገባ ቤተሰቦቹ በዚህ መልኩ ነው ሲቀበሉ የነበረው። በጋራ እንመልከት። ህዝቡ እንደዚህ በዚህ መልኩ ግልብጥ ብሎ ወጥቶ ነው እየተቀበለ ያለው። እጅግ በጣም የሚያሳዝን ነገር ነው። እስካሁን ግን ተቀብሯል አልተቀበረም የሚለው እንግዲህ ይፋ የወጣ መረጃ የለም። ከብሬክስ ሀበሻዊ እሱ ነው የሚያስተላልፍልን። ነገር ግን አንዳንድ ሰዎች ለምን እንደሆነ አላውቅም ተቀብሯል ብለው ቪዲዮ ሁሉ ሲሰሩ ተመልክቻለሁ። እጅግ የሚያሳዝን ነገር ነው። እንደዚህ አይነት ነገር ላይ ትኩረት እያደረግን ትክክለኛ መረጃ ብናቀርብ የተሻለ ነው። ምክንያቱም ለገንዘብ ተብሎ ለእይታ ተብሎ የማይሆን ነገር የምናሰራጭ ራሳችንን ተጠያቂ የምንሆነው ለሕሊናችን ለሁሉም ነገር በጣም ነው የሚያስጠላው። እና ለቤተሰቦቹ ለወዳጆቹ በድጋሚ መጽናናትን እመኛለሁ። ከሳውዲ አረቢያ በሰላም ወደ ሀገር ተልኮ ከሀገር ደግሞ ወደ ክፍለ ሀገር በሰላም እንግዲህ ገብቶ በዚህ መልኩ ቤተሰብና ወዳጅ ዘመዶቹ ተቀብለው ከመኪና ሬሳውን አውርደዋል። ይቀበር አይቀበር የማውቀው መረጃ የለም። የምታውቁት ነገር ካለ comment ላይ አስቀምጡልኝ። ወደ ሌላኛው ቪዲዮ አለፍኩላችሁ። ምንም ማመን እንዳለብን እኮ አላወቅኩትም። እስኪ ይህን ቪዲዮ በጋራ እንመልከት።
በአዲስ አበባ መሀል 6 ኪሎ ላይ የተከሰተውን አስደንጋጭ ክስተት ልንገራችሁ። እቺ ሴትዮ ከሰውየው ጋር በመሆን ዊልቸር ላይ ባልታመመችበት እግሯ ታምሜያለሁ ብሎ ለበርካታ ዓመታት ሲለምኑ ይታወቁ ነበረ። ታዲያ ዛሬ በዘነበው ከፍተኛ ዝናብ ግን ሮጣ ለመጠለል ስትሞክር ታይታለች። ህዝቡም እንግዲህ እንደዚህ አይነት ምላሽ ሰጥቶታል። ፖሊስ ደግሞ ያደረገውን እርምጃ ልንገራችሁ። ዊልቸሩን ይዛ ራሷ እየነዳች እንደምታዩት ምስሉ ላይ እየነዳች መንገዶች ላይ በሙሉ በአደባባዮች ላይ እንድትዞር አድርጓታል ማለት ነው። የአዲስ አበባ ፖሊስ እንደዚህ አይነት ቅጣት ቀጥቷታል። እናንተስ ብትሆኑ ምን ታረጋላችሁ? አስተያየታችሁ?
አጂብ ነው ወላሂ ሱብሃነላህ። ታምሜያለሁ ብላ በውሸት በዊልቸር እየተገፋች ዝናብ መጥቶ ወንጀለኛ ሌባ የሆነ ሰው ማለት ነው። ገብቷችኋል? ኧረ ወላሂ ከመጋለጥ ወደኋላ እውነት መቼም ቢሆን ተደብቃ አትቀርም። በሆነ አጋጣሚ ይፋ እንወጣለን። በዚህ ደረጃ ዝናብ ሲዘንብ እየሮጠች ማለት ነው። አልተያዘችም። ብቻ እንጃ። አሁን እንደዚህ ክስም ብላ እንደዚህ ጉስቁልቁል ብላ እናዝናለን። በቃ በጣም አይደለ ብዙ ነገር እናደርጋለን። የሌለን ነገር ለሁሉ ለማድረግ እንሞክራለን። ነገር ግን አዲስ አበባ እንደዚህ አይነት ስለተበራከተ ማንም በየቦታው ቢጋደም check የሚያደርግ ሰው የለም። ግን አንዳንድ ደግሞ ልቡ ንጹሕ የሆነ ሰው በዚህ አይነት አማካኝነት እያደነዘዙ ጭምር የሚሰርቁም አሉ። እና ይሄ ከሌብነት አይተናነስም። ማያዳግም እርምጃ ቢወሰድ የተሻለ ነው ብዬ አስባለሁ። እናንተስ በዚህ ጉዳይ ላይ
አታለህ ሪዝቅ ለልጆች ልትወስድ ሰው አስለቅሰ ቸቀምተ የሰው ስራ አበላሽተህ ልጆችህን ልትመግብ ከዛ ህንፃ ሰርተህ ማሻ አላህ ብለህ ልትለጥፍ። من غش فليس منا ከኛ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አደራችሁን የተጨበረበረ ብር፣ የተሰረቀ ብር፣ የተሸወደ ብር ለልጅ አይተርፍም። ለአካል ጤና አይደለም፣ የአእምሮ ረፍት የለው። ንጹህ አእምሮ ምቹ ትራስ እሱ ነው። የሰው ዱዓ የሌለበት፣ ለቅሶ የሌለበት፣ ዘግተ ያልጠፋበት ስራ ጣፋጭ ነው፣ ለልጅ ይተርፋል። ሐራም ብር የልጆችን ባህሪ ይለውጣል፣ የሚስትህን ባህሪ ይለውጣል። እመነኝ። ለዛ ነው ሰለፎቹ ባሎቻቸው ወደ መርካቶ ሲወጡ ሚስት ተከትላ አንድ ማሳሰቢያ ትለዋለች፣ እባክህን ሐራም ይዘህብን እንዳትመጣ፣ ከረሃብ እንታገሳለን፣ ከሳት ግን መታገስ አንችልም ትለው ነበር። መን ገሸ ፈለይሰ ሚና። መርካቶ ላይ የሚሰማው አስደንጋጭ ነው። አስደንጋጭ። የተበላሸን ነገር ደብቆ መሸጥ normal እርድናም ነው። አንተ ቢዝነስ አልገባህም ሁሉ ሊልህ ይችላል። ጤናን ከፈለክ፣ ጣፍጦ መብላት ከፈለክ የሰጠህን አላህ በሐላል። ይሄ ደርድረው ለልጅ ልታወርሰው ነው። ይሄን ሁሉ ብር ለአንተ እኮ አይሆንም፣ ቀብርም አብሮ አይገባም። ልጅህ እንደፈለገ የሚያረገውን ብር ሰው አስለቅሰህ ታመጣለህ። የሙስሊም ነጋዴ ባህሪ التاجر الصدوق الأمين፣ እውነተኛ ነው፣ ታማኝ ነው። ሙስሊም ካበለ ቀኑ ዘነበለ፣ ሙስሊም ከዋሸ ቀኑ ተበላሸ። አያቶቻችን ያስከበሩት ታሪካዊ ስማችን ታማኝ ነጋዴዎች፣ ደጎች፣ በዚክር አብረው የሚነግዱ፣ የሰውን ችግር የሚረዱ አያቶቻችን። ይሄ ስማውን ተቀይሯል አይደለም? ብዙ ታሪክ አለ መርካቶ ውስጥ አስደንጋጭ ታሪክ አለ። ከነቢያት ጋር እኩል መሰለፍ የፈለገ አማና፣ እውነተኝነት የሙስሊም መገለጫ። ሁለተኛ ለነጋዴዎች ሰዎች አብረዋችሁ እንዲያድጉ አጋዥ ሁኑ፣ አታሰናክሉ። አንተ የምትጭነው ዕቃ ይኖርሃል፣ አሳየው system ኡ። እኔ የምጭነው 20 ኮንቲነር አለ፣ ስንት አለ? 2 ሚሊዮን። ና ከኔ ጋር ግማሽ ኮንቲነሩ ላይ አንተ ትገባለህ። አንድ ኮንቲነር አራት ነው የሚፈጀው። ና አብረህኝ ደግ፣ ይሄን ዕቃ አምጣው፣ ይሄኛው አያዋጣም። ሱቅ እዚህ ቦታ ተከራይና አከፋፍለው፣ አብረህ አሳድገው። ሪዝቅ ከላይ ነው፣ ምድር ላይ አይደለም። መጥቶ ይጋፋኛል ይላል። የአላህን ሪዝቅ ረዛቁ አላህ ከጎንህ ይክፈት፣ ፊት ለፊት ይክፈት፣ አላህ ላንተ ይረዝቅሃል።
አስደንጋጩ ሁኔታ ግን አሁን ለንግድ ተመሳሳይ ስራ ይዘህ ከገባ የኛዎቹ አብረው ከሌሎቹ ጋር ብር ይመደብብሃል፣ ሊያከስሩ ከስራው እንድትወጣ መጠህ እንዳትጋፋቸው ማለት ነው። እነዚህ ሙእሚን ናቸው፣ ብር ይመድባሉ አንተን ከ system ለማውጣት። وفي السماء رزقكم፣ ሲሳያችሁ ከሰማይ ነው፣ እኔ ዘንድ ነው፣ እዛ ነው የሚሰፈርላችሁ፣ ምድር ላይ አይደለም። አንተ ሀብታም የሆንከው ከሌላው በቁንጅና በእውቀት በእውቅና ስለበለጥክ ነው አይደለም፣ እንዳይመስል። ሪዝቅ ከላይ ሰበብ አሙልተሃል፣ ሰጥቶሃል። እሱ ለሚያውቀው ጥበብ ካንተ በላይ እውቀት ያላቸው፣ እውቅና ያላቸው፣ ትልቅ ኔትወርክ ያላቸው ያንተን ያህል ብር የላቸው። ሙስሊም ሙስሊምን አያከፍርም። من صلى صلاتنا ሶላታችን የሰገደ፣ واستقبل قبلتنا ቅብላችን የተቅጣጨ ሙስሊም ነው ብለዋል ነቢዩ عليه الصلاة والسلام። نحن نحكم بالظاهر والله يتولى السرائر። የእኛ ዳኝነት በውጭ ነው፣ ውስጥን አንበረብር። ሙስሊም ካፊር ከባድ ነው። ለዛ ነው ኢማሙ አቡ ሐኒፋ ምን ይላሉ? አንድን ሙስሊም በስህተት ተሳስቼ ካፊር ከምል ይላሉ፣ 1000ን ካፊር ሙስሊም ብል ተሳስቼ ይሻላል ይላሉ። ከባድ ነው አንድን ሰው ሙብተዲዕ ማለት፣ ካፊር ማለት ከባድ ነው። ካልሆነ ኩፍሩ ወደ አንተ ይመለሳል። ነቢዩ عليه الصلاة والسلام እንዳሉ ካፊር ያልከው ሰው አላህ ዘንድ በትክክል ካለን ኩፍሩ ወደ አንተ ይመለሳል። ይሄ ቃል አይውጣ። እኛ ሱፊያ ብናገኝ ተከትለን እንሰግዳለን። ሰለፊያ ይሁን ኢኽዋን ይሁን ተብሊግ ይሁን ሰለፊ፣ ሁሉም ሰው ኢማም ከሆነ ተከትለው ካረደ ቁጭ ብለህ መብላት የእስልምና አቋም ነው። ኢብኑ ተይሚያ አራቱን መዝሀብ የሚያከብር ነበር። ብዙዎቹ ከአራቱ መዝሀብ አፈንግጧል ይላሉ። በጭራሽ። ሐታ ውብ የሆነ ወርቃማ ንግግር አለው ለዚህ ትውልድ የሚያስፈልግ። أكاد أجزم ይላል፣ እኔ እኮ ልቆርጥ እችላለሁ ይላል። أن الحق المبين እውነተኛው ሐቅ ያለን لا يخرج عن المذاهب الأربع ከአራቱ መዝሀብ እውነቱ አይወጣም ይላል። ከሻፊ ብታጣው ከማሊክ ታገኘዋል፣ ከማሊክ ብታጣው ከእብን ሐንበል ታገኘዋል። ከየት ይወጣል? ከዚህ ውጭ ሐቅ ከአራቱ መዝሀብ አይወጣም ይላል ኢማሙ ኢብኑ ተይሚያ። ሁሉም ተከታትለው ነው የመጡ፣ የ diamond ሰንሰለት ናቸው። አቡ ሐኒፋ ከነ ጃዕፈር ሳዲቅ ከታቢዎቹ ነው የተማሩ። ኢማሙ ማሊክ ሻፍዕይን ኮትኩቶ አወጡ። ሻፍዕይ ደግሞ ኢማሙ አሕመድን ኮትኩቶ አወጡ። ሁሉም ከነቢዩ عليه الصلاة والسلام ከምንጩ ነው የዘገኑት። وكل من رسول الله ملتمس غرفا من البحر أو رشفا من الديم እንደሚል የኢብኑ ተይሚያ አቋም አራቱ መዝሀብ ማክበር፣ አራቱ መዝሀብ የእኛም የትውልዱን መመሪያ፣ ወጣቱ ትውልድ እንደ አዲስ ወደ መዝሀብ ቅራቶች መመለስ አለ። የአኢማዎቹ እውቀት የፈሰሰው እሱ ውስጥ ነው።
ጀማ ኢንሻአላህ እንግዲህ በሰማነው የምንጠቀም ያድርገን። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።